ማህሌት ምሳሌን ገላ የብሩክን ሀብት ንብረት ሙሉ በሙሉ በራሷ ስም ለማድረግ ያሰበችው ነገር ግን ደግሞ ያ ነገር ሁሉም ነገር ሳይሆን ስለቀረ በጣም አዝና እንዲሁም ደግሞ ባዶዋን እንደቀረችና ከቤት ውጭም እንዳላትን ብሩክ ስታቅ በጣም ግራ ተጋባች። እባክን ይቅርታ አድርግልኝ ብላ እግሩ ስር ወድቃ መለመን ጀመረች። ማህሌት እኔ እኮ ሀብት ንብረት የለኝም፣ ይሄ እኮ የምሳሌ የእናቷ ነው፣ ስለዚህ ዞር በይልኝ ይላታል። እኔ ሀብት ንብረትህን አይደለም ፈልግ ብሩኬ፣ እኔ አንተን ከምትለው በላይ አፈቅራለሁ፣ እባክን ይቅርታ አድርግልኝ አጥፍቻለሁ ብላም ስትለምነው ነበረ። ይኸውልሽ ማህሌት እኔ ነግሬሻለሁ፣ በአይኔ በብሌኔ ለዛውም ደግሞ በምሳሌ ነው የመጣሽብኝ። እናም እባክሽን ዞር በይልኝ፣ እኔ ላንቺ አላስፈልግሽም ይላታል። ማህሌትም ጥፋቷን አውቃና ተጸጽታ እባክን ብሩኬ እባክን እያለች መለመን ጀመረች። ምሳሌም ልጄ ናት ታክማ ትድናለች፣ እባክን አሆ አጥፍቻለሁ፣ ግን ደግሞ ሰው ነኝ አይደለ ብላም ትለምነዋለች። ኤፍራታም መጣች። ኤፍራታም አይዞሽ እህቴ በቃ አይዞሽ ትላታለች። በቃ እኔ እኮ የለውም እኔ እኮ ቆሜ እኮ እየሄድኩ አይደለም ሞቻለሁ እኮ እያለችም ትላለች። ቅድስት kitchen ሆና ትመጣለች ቀስ ብላ። እንኳን ደስ አለሽ አንቺ ይሄን ነው አይደል የምትፈልጊው ትላታለች። ቆይ ለምን ነው ደግሞ እንኳን ደስ አለሽ የምትይኝ? ይሄው ተጣላንልሽ ትላታለች። ሌትም ቅድስትን ህይወትሽን የምትፈልጊው ከሆነ ይሄን ቤት ለቀሽ እያለያ ግን አንቺ እዚህ ጋር ሆነሽ እኔ ህይወቴ በስነ ስርዓት መኖር አልችልም እገልሻለሁ ስትላትም ነበር። እኔ ደግሞ ምን አድርግሽ ነው እኔ ትላታለች። ቅድስትም ምን ያላደረግሽው ነገር አለሽ? ይሄው ገንዘቤን በላሽ፣ እንዲሁም ደግሞ ትዳሬን እየበጠበጥሽ ነው። ምን ያላደረግሽ ነገር አለ? ማህሌትም እዚህ ቤት ካልወጣሽ ሬሳሽ ከዚህ ቤት ይወጣል ትላታለች። እናም ቅድስትን በጣም ተጨነቀች። ምሳሌን ጥላ መሄድ አትፈልግም። ነገር ግን ደግሞ እሷ ይሄ ሁሉ ፈተና አሳልፋለሁ እንጂ ምሳሌን ግን ጥያት አልሄድም ብላ ወሰነች። ማህሌትም የብሩክ ጓደኛ ይደውልላታል። እሺ ሰላም እንዴት ነሽ ይላታል። ጉድ ሰራኝ እኮ እና ታዲያ አሁንም አልተረጋጋሽም? የምን መረጋጋት አለ? ቤትን ያክል እኮ ነው ያጣሁት ትላለች። ብሩክ እኮ እንደዚህ አይነት ብልጠት የለውም ነበር። ቆይ ግን ማን መክሮት ነው ይላል። የወንድሙ ነው ባክን ትላለች መሀሌትም በጣም ትናደድና ግን ደግሞ እሱ ጓደኛ መስሎ ሀብት ንብረትን እገዛለሁ፣ ነገር ግን ደግሞ ከዛ ውጭ ግን ገንዘብ የምትለኝ ከሆነ አልሰጥህም ብሏል። እና ታዲያ ልጅ የምሳሌ ትሙት ነው የምትለው ሲለውም ነበረ። እንግዲህ ምንም ማድረግ አልችልም ብሩክ ብሎታል የገንዛ ጓደኛው። እና ታዲያ ቤቱንም መኪናውንም ሽጦ አሁንም አብረሹ ለመኖር ወሰንሽ ይለዋል ይላታል። ማህሌትም መቼም አላደርገውም በፍጹም እሱ ጋር አልኖርም ትላለች። እንዴት እኖራለሁ እኔ እሱ ጋር አልኖርም ማረፊያ እስከማገኝ ድረስ እንጂ ማን ከድሃ ጋር ይኖራል ትላለች ማህሌትም። ማህሌትም ብሩክን ለገንዘቡ ብላ እንጂ ፍቅሩን ብላ አልነበረም የቀረበችው። አሁን ግን ደግሞ ሀብት ንብረቱ ሙሉ ሽጦ ምሳሌ ሊያሳክም ስለሆነ እናም እሱ ድሃ ነው፣ ስለዚህ ደግሞ ከእሱ ጋር አልኖርም አለች። ብሩክ አንዴ ከጨከነ ጨከነ ነው ይላታል። እና ማህሌት ደግሞ ሌላ ሴራ፣ ሌላ ነገር። ምክንያቱም ደግሞ ልጅቷ እንድትሞት ትፈልጋለች። ቆይ ግን ለምን አንድ ነገር አታደርግልኝም ብላ ትጠይቀዋለች። ምን ላድርግልሽ? መኪናውንም ቤቱንም እገዛለሁ ብለህ ለምን ነገሮችን አታጓትትበትም? ካለዛ ግን ልጅቷ አንድ አመት ስላላትኝ ከዛ ሲንጓተት ልጅቷም ትሞታለች ትላለች። እዛ አንተም በቃ እሺ በጥሩ ዋጋ ገዛለው ምናምን እያልክ አታለውና ከዛ መጨረሻ ላይ ደግሞ ሀሳቤን ቀይሬያለሁ ብለህ ትለዋለህ። ምን ችግር አለው እንደዛ እስኪ አግዘኝ ትለዋለች። አይ ይህንን ኃጢአትማ ብቻዬን መስራት አልችልም፣ እናም የሆነ ነገር መጨመር አለብን ይላታል። እናም ተገናኝተን የሆነ ኃጢአትም ጨምረንበት አንድ ላይ ስራውን እንሰራለን ይላታል። እሷን በጣም በደስታ ይህንን ካረግልኝማ ምንም ነገር አደርግላለሁ ትለዋለች። እሺ በቃ እንግዳውስ እንደዛ ከሆነ ሰይጣኑም እንዲያግዘን እንደዛ ብናረግ ይሻላል ይላታል። እሷም እሺ በቃ እንዲሁም ሰሞኑን በጣም ሰውነቴ ቆስሏል፣ እናም የሆነ ቦታ ብትወስደኝ ትላለች። ማለትም ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰቡ ናችሁም ከልብ ነው የማመሰግነው። እንጀራ ልጇን የምትመርዘው ጨካኟ አረመኔዋ የእንጀራ እናት ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናቸውን አትርሱ። ማህሌት አረመኔ አሁንም ቢሆን ምሳሌ እንድትሞት ሌላ ሴራ እያሴረችላት ነው ማለት ነው። ምክንያቱም ደግሞ ብሩክን በጓደኛው ጠምደዋለች ማለት ነው። ጓደኛዬ ነው ብሎ የሚያምነውም አብሮ ተባብሮ ልጁ ሊገልበት ነው። በጣም ያሳዝናል። በአሁን ሰዓት ጓደኛ ማለት በጣም ከባድ ነው እና ምሳሌን ለመግደል በጣም ብዙ ነገር እያደረገች ነው። ማህሌትም ገንዘብ የወደደችው ማህሌት አሁንም ቢሆን አልተጸጸተችም። ቤቱንም ለቃ አልወጣችም። በቃ የሆነ ነገር አድርጌማ ብሩክን የሆነ ነገር ማድረግ አለብኝ ትላለች። እናም አሁን ላይ ምሳሌን እንዳሳክማት ወይም ደግሞ ጓደኛው ልግዛህ እያለ ወደኋላ እንዲያጓትትበት ነው የፈለገችው ማለት ነው። እንግዲህ ብዙ ጊዜ ያው ለገንዘብ ብላ ነበር መጀመሪያ የቀረበችው። በተለይ ደግሞ ኤፍራታ እህቷ ነበረች። አንቺ ልጅ ግን ታይ ግን በኋላ ላይ ምንም ነገር ሳታገኝ እንዳትወጪ ታይ ግን ታይ እያለች የለመነቻት ነበረ። ልጅቷንም ግዳያትን ቶሎ ብላ ስትላት የነበረው እንዲሁም ደግሞ መድኃኒቱንም ያመጣችላትን ኤፍራታ እህቷ ነበረች። አሁን ላይ ግን ሁሉም ነገር ከሽፎ እንዲሁም ማህሌት በሽተኛ ሆና ተቀምጣለች ማለት ነው። ኤፍራታ መታ አይዞሽ እህቴ እባክሽን ተረጋጊ እያለች እያረጋገቻት ነው ማለት ነው። ነገር ግን ደግሞ ብሩክም አሁን በጣም ተናዶባታል ማለት ነው። እንዲሁም ቅድስትን ከዚህ ቤት ካልወጣሽ ሬሳሽ ነው የሚወጣው እዚህ ቤት እያለቻት ነው። ምክንያቱም ደግሞ ቅድስት ከዚህ ቤት ከወጣች ደግሞ ምሳሌ በጣም ችግር ውስጥ ነው የምትገባው ማለት ነው። ቅድስት ደግሞ ይህን ነገር በፍጹም ማድረግ አትፈልግም። ምክንያቱም ምሳሌን ጥላ መሄድ አትፈልግም ማለት ነው። ያው ትችለዋለች እንጂ እርግጥ ብዙ ነገር ይደርስባታል። ግን ደግሞ ምሳሌን ጥላ አትሄድም። የምሳሌ ህይወት በጣም ያሳዝናታል። እሷም ያለችው ይሄን ነው። መጀመሪያም ቢሆን ከብሩክ ጋር እነሱ ሁለቱም ሊገሏት መስሏል ነበረ። ነገር ግን ደግሞ ምሳሌ መድኃኒት እንደምትወስድ ስታቅ ግን አሁን ላይ በጣም የተከታተለችም ነበር ማለት ነው። ግን ደግሞ በጣም የሚያሳዝነው ነገር እውነት ለመናገር ድራማም ቢሆን እዚህ ጋር ምን ተማራችሁ ውድ ቤተሰቦቼ? ለገንዘብ ብላችሁ የሰው ልጅ አሳልፋችሁ የሚሰጡ፣ ለገንዘብ ብላችሁ በቃ ይቺ ህፃን ልጅ ነች ገና የእሷ መሞት ብቻ አላውቅም። እሷን ገላ ገንዘብ ለመውሰድ ነው እንግዲህ የፈለገችው። ነገር ግን ገንዘብ የትኛውም ሰዓት ይመጣል፣ የትኛውም ሰዓት ይጠፋል እና ቅድሚያ ለሰው ልጅ ክብር ቢኖረን፣ ቅድሚያ ለሰው ልጅ እንጃ ሰውን የሚጎዳ ነገር ባናደርግ እላለሁ ማለት ነው። እናት ምን ተማራችሁ ከእንጀራ እናት? እንግዲህ እንጀራ እናት ያላችሁ ደግሞ ያው ብዙዎቹ እንጀራ እናት እንደዚህ አይደሉም። ጥሩ እንጀራ እናትም አሉ፣ ልክ እንደ ልጅ አድርገው የሚያሳድጉ። እንዲሁም ደግሞ የእንጀራ ልጆች መጥፎች አሉ፣ ልክ እንደ እንጀራ እናቶች መጥፎ ነው ለእንጀራ እናታቸው አስተሳሰባቸው የሆነ ነገር የወረደ በቃ ልክ እንጀራ እናታቸው ስለሆነች ብቻ በጣም ብዙ ነገር የሚያደርጉ አሉ። እንዲሁም ደግሞ የእንጀራ እናትም ልክ እንደዚህ መጥፎ የሚያደርግ ነገር አለና ከእንደዚህ አይነት ነገር ቅድሚያ ከለሰው ልጅ ብንሰጥ፣ ምክንያቱም ገንዘብ አላፊ ነው፣ ጠፊ ነው። በቃ አለ አይደለ የሆነ ሰዓት ላይ ታግኝታላችሁ፣ የሆነ ሰዓት ላይ ይጠፋል። ገንዘብ ግን ያው ድራማ እየሆነም ልንማርበት ነው እና ሌሎቻችሁም ተማሩበት ማለት ነው ውድ ቤተሰቦቼ። ምክንያቱም ቅድሚያ ለሰው ልጅ ቅድሚያ የሰው የሆነ ሰው የሆነ ክቡር በገንዘብ እንደዚህ ተቀይሮ እንዲትሞት ማድረግ፣ ይህች ህፃን ልጅ ደግሞ እሷን በጣም ነው የምትወዳት። የሆነ ነገር እንኳን ብታደርጋት ለብሩክ እንኳን አትናገርም። ምን ሆንሽ ብሎ ስጠይቃት እንኳን በፍጹም ምንም ነገር እየተናገረች አይደለም ማለት ነው። ግን ያሳዝናል።